ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ የካቲት 11 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራል። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ከተያዘው እቅድ አንጻር 80.2% ማሳካቱን አስታወቀ። ስድስት የአፍሪካ ሀገሮች በ38ኛው የህብረቱ ጉባኤ በመታገዳቸው እንዳልተሳተፉ ተገለጸ። በለሚኩራ ክፍለ ከተማ ባለ ሶስት እግር ተሽከርካሪ ከስራ በመታገዳቸው ለከፍተኛ ኢኮኖሚያዊ ቀውስ መዳረጋቸው ለአሻም ተናገሩ። የከባድ መኪና አሽከርካሪ ሹፌሮች በየመንገዱ ገንዘብ እየተጠየቅን ነው ሲሉ በማህበራቸው በኩል ምሬታቸውን ገለጹ። ከውጭ የአውሮፓ መሪዎች ከሩሲያ የሰላም ስምምነት ውጭ በዩክሬን የሚደረግ የተኩስ አቁም ስምምነት ድርድር ተቃወሙ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ከተያዘው እቅድ አንጻር 80.2% ማሳካቱን አስታወቀ። ኮሚሽኑ በአማራ ክልል የአጀንዳ ልየታ፣ በትግራይ ክልል ደግሞ የተሳታፊዎች ልየታ አለማከናወኑን ለተወካዮች ምክር ቤት አባላት ባቀረበው ሪፖርት አስገንዝቧል። ብርሃን እሸቴ።
በዛሬው ዕለት የካቲት 11 ቀን 2017 ዓ.ም ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን አንደኛ አስቸኳይ ጉባኤ የኢትዮጵያ ሀገራዊ ምክክር ኮሚሽን 3 ዓመት ስራ አፈጻጸም ሪፖርት ለምክር ቤቱ ቀርቦ ሰፊ ውይይት ተደርጎበታል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ የሀገራዊ ምክክር ኮሚሽኑ ባለፉት 3 ዓመታት ያከናወናቸው ተግባራት እንደቀረቡና ቀጣይ አቅጣጫ እንደተቀመጠ አብራርተዋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለን የኮሚሽኑ ሪፖርት እንዲቀርብ በጋበዙት መሰረት ሪፖርቱ በኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር መስፍን አርአያ አማካኝነት ቀርቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን ተግባራትን ለመምራት በተዘጋጀው ስትራቴጂካዊ እቅድ ላይ በሶስት የትኩረት መስኮች በተለዩ 11 ግቦችና 21 ቁልፍ ተግባራት መሰረት ባለፉት 3 ዓመታት የተከናወኑ ተግባራት ተለይተው ቀርበዋል። ኮሚሽኑ በሪፖርቱ ላይ ባለፉት 3 ዓመታት 8515፣ ከነዚህ መካከል 7561 ወንዶችና 954 ሴቶች የተባባሪ አካላት ስልጠና በመስጠት ወደ ስራ ያስገባ ሲሆን ከተያዘው እቅድ አንጻር 80.2% መፈጸም መቻሉን አብራርተዋል። የወረዳ ማህበረሰብ ክፍሎች የተሳታፊ ልየታ ኮሚሽኑ በሁለት ከተማ አስተዳደሮችና 11 ክልሎች የማህበረሰብ ክፍሎች የተሳታፊ ልየታ በማከናወን 124695፣ ከነዚህ መካከል 87615 ወንዶችና 37080 ሴቶች የማህበረሰብ ክፍሎች ማሳተፍ ተችሏል ተብሏል። ከተያዘው እቅድ አንጻር 75.6% የሸፈነ ሲሆን የሴቶች ተሳትፎ 29.7% ድርሻ ሲኖረው የአካል ጉዳተኞች ተሳትፎ ደግሞ 5% መሆኑን ኮሚሽነር መስፍን አርአያ ገልጸዋል። ኮሚሽኑ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት ሂደቱን አካታችና አሳታፊ ለማድረግ የዲያስፖራው ማህበረሰብ ታሳቢ ያደረገ በተለያየ ጊዜ በይነመረብ ውይይቶች የተካሄዱ ሲሆን የዲያስፖራው ማህበረሰብ በሀገራዊ ምክክሩ መሰረታዊ ግንዛቤ እንዲጨብጡ በማድረግ በጎ አስተዋጽኦ እንዲያደርጉና በሂደቱ እንዲሳተፉ አድርጊያለሁም ብለዋል። በዚህም መሰረት ስድስት ውይይቶች እየተካሄዱ ሲሆን በአፍሪካ፣ በኤስያ፣ በአውሮፓ፣ በመካከለኛው ምስራቅ፣ በአሜሪካና ካናዳ፣ አውስትራሊያና ኦሺኒያ የተገኙ ተሳታፊዎች በአጠቃላይ 894 ናቸው። ኮሚሽኑ በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎችን ማጠናቀቁንም ተናግረዋል። መስፍን በማብራሪያቸው በተለያዩ መንገዶች የተሰበሰቡትን አጀንዳዎች በየፈርጁ የማደራጀትና የማሰባሰብ ስራ መከናወኑንም ገልጸዋል። የሀገራዊ ምክክር ሂደት አጀንዳ ማሰባሰብና የምክክር ሂደት ላይ የቅሬታ አቀራረብና የውሳኔ አሰጣጥ መመሪያ በማዘጋጀት ለሀገራዊ ምክክር ዝግጅት ሂደትና ትግበራ ላይ ለተነሱ ቅሬታና አቤቱታዎችን በመቀበል ምላሽ መስጠትና ተግባራዊነቱን የመከታተል ስርዓት ተዘርግቶ ተግባራዊ ተደርጓል ሲሉም አክለዋል። ኮሚሽኑ የተሳታፊ ልየታ የአጀንዳ ማሰባሰብ ተግባራት ላይ በተለያዩ የብሔረሰብ ቋንቋዎች፣ በክልል ሚዲያዎች፣ በኮሚሽኑ ማህበራዊ ሚዲያ ገጾች እንዲሁም በከተማ ውስጥ የመኪና ላይ ቅስቀሳና የበራሪ ወረቀቶች ስርጭት አማካኝነት የግንዛቤ ስራና መልእክት እንዲደርስ የማድረግ ስራ ተከናውኗልም ብሏል። ከዚህ በተጨማሪም በኮሚሽኑ የማህበራዊ ሚዲያ ገጾች ማለትም ፌስቡክ፣ ዋትሳፕና ቴሌግራም ላይ አጫጭር ይዘት ያላቸው ግንዛቤ ማስጨበጫ መልእክቶች እንዲሁም በሚካሄዱ የምክክር መድረኮች በንቃት ለመሳተፍ የሚቀሰቅሱ መልእክቶች በጽሁፍ ተዘጋጅተው ለህብረተሰቡ ተደራሽ መሆናቸውም ተገልጿል። በክልሎች የተከናወኑ የተባባሪ አካላት ስልጠናዎች፣ የተሳታፊ ልየታ ተግባራት፣ ክልላዊ የአጀንዳ ማሰባሰብና የምክክር መድረኮችን በሀገር አቀፍ ደረጃ በሚዲያ ሽፋን እንዲያገኙ በማድረግ ህብረተሰቡ ስለ ምክክር ሂደቱ በቂ ግንዛቤ ለመስጠት የሚያስችሉ ስራዎች ተከናውነዋልም ነው የተባለው። መስፍን ባቀረቡት ሪፖርት ላይ አልተተገበሩም ያሏቸውን ተግባራት ያነሱ ሲሆን በአማራ ክልል የተሳታፊ ልየታ ከ8 ወረዳዎች በስተቀር ማጠናቀቅ ተችሏል ብለዋል። ይሁን እንጂ ክልላዊ የምክክር ጉባኤና የአጀንዳ ልየታ ግን አልተከናወነም ነው ያሉት። በተመሳሳይ መልኩ በትግራይ ክልል የተባባሪ አካላት የተሳታፊ ልየታ እንዲሁም የክልላዊ የምክክር ጉባኤ አለመካሄዱን ያነሱት ኮሚሽነሩ ይህም በትግራይ ጊዜያዊ መንግስትና በህወሓት መካከል አለመግባባቶች በመኖራቸውና አሁንም ድረስ በመቀጠሉ ነው ሲሉ አብራርተዋል። በቀረበው ሪፖርት ላይ አስተያየት የሰጡት የህዝብ ተወካዮች ምክር ቤት አባላት ኮሚሽኑ በአስቸጋሪ ሁኔታዎች ውስጥ ሆኖ በርካታ ስኬታማ ስራዎችን የሰራ ቢሆንም ዋና ዋናና አንኳር ስራዎች ባለመጠናቀቃቸው የስራ ዘመኑ እንዲራዘምና ለሀገርና ለህዝብ እጅግ ጠቃሚ የሆኑትን ስራዎች ኮሚሽኑ እንዲያጠናቅቅ ጠይቀዋል። ኮሚሽኑ የጀመራቸው ስራዎች ለበርካታ ዘመናት የህዝብ ጥያቄ የነበሩ ሀሳቦች ወደ ምክክር ቀርበውና ህዝብ ተወያይቶባቸው መፍትሄ እንዲያገኝ የሚያደርጉ ናቸው ያሉት አባላቱ በቀጣይም ግጭት ባለባቸው በአንዳንድ የኦሮሚያና የአማራ ክልሎች እንዲሁም በትግራይ ክልል በኮሚሽኑ ያልተሰሩ ስራዎች እንዲጠናቀቁ አባላቱ ጠይቀዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን ለአንድ ዓመት እንደተራዘመም ተገልጿል። ኮሚሽኑ ዛሬ 3 ዓመታት ሪፖርቱን ለፓርላማ ባቀረበበት ወቅት የፓርላማ አባላት በሪፖርቱ ላይ የተለያዩ ጥያቄዎችና አስተያየቶችን ሰጥተዋል። በመጨረሻም 3 ዓመቱን የካቲት 14 ቀን በመድፈን የስራ ዘመኑ ይጠናቀቅ የነበረ ኮሚሽኑ በፓርላማው ቋሚ ኮሚቴ የአንድ ዓመት ተጨማሪ ጊዜ ተሰጥቶታል። በቋሚ ኮሚቴው የተሰጠው የአንድ ዓመት ተጨማሪ ጊዜ ውሳኔው የቀረበበት 3 የተቃውሞ ድምጽ ብቻ ነው።
ስድስት የአፍሪካ ሀገሮች በ38ኛው የህብረቱ ጉባኤ በመታገዳቸው እንዳልተሳተፉ ተገለጸ። የውጭ ጉዳይ ሚኒስቴር በዛሬው ዕለት ከሰሞኑ የተካሄደውን 38ኛውን የመሪዎችና 46ኛውን የስራ አስፈጻሚዎች ጉባኤ ተካሂዶ መጠናቀቁን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። መግለጫውን የሰጡት የሚኒስትሩ ሚኒስትር ዴኤታ ብርቱካን አያኖ በህብረቱ ጉባኤ እንዳይሳተፉ እግድ የተጣለባቸው ስድስት ሀገራት መኖራቸውም ጠቁመዋል። ኢየሩሳሌም አለሙ ያዘጋጀችው ዘገባ መስከረም አዲሱ እንደሚከተለው ታቀርበዋለች።
38ኛው የአፍሪካ ህብረት የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ እሁድ የካቲት 9 ቀን 2017 ዓ.ም መጠናቀቁ ይታወቃል። ይህንኑ መሰረት በማድረግም የውጭ ጉዳይ ሚኒስቴር በዛሬው ዕለት የህብረቱ ጉባኤ መጠናቀቅን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የሚኒስቴሩ ሚኒስትር ዴኤታ ብርቱካን አያኖ እንደገለጹት ከሆነ በ38ኛው የመሪዎችና በ46ኛው የስራ አስፈጻሚዎች ጉባኤ በርካታ የአፍሪካ ሀገራትና መሪዎች መሳተፋቸውን ገልጸው በጉባኤው ያልተሳተፉ ስድስት የአፍሪካ ሀገራት መኖራቸውንም ከመናገር አልሸሸጉም።
በ38ኛው የአፍሪካ ህብረት ጉባኤ ኢትዮጵያ በህዝቦቿ የተባበረ ክንድ እና በአመራሮቿና ሰራተኞች በዚህ ጉባኤ ላይ ለተሳተፉ ሰራተኞች የተባበረና የተናበበ ክንድ ኢትዮጵያ ከፍ ብላለች። በዚህም አንድ ንጉስ፣ 30 የአባል ሀገራት ፕሬዝደንቶች፣ 3 ምክትል ፕሬዝዳንቶች፣ 5 ጠቅላይ ሚኒስትሮች እና 17 ቀዳማዊት እመቤቶች እንዲሁም በጉባኤው እንዲካፈሉ ከተከለከሉ ሀገሮች ውጪ መሪዎች ሊሳተፉባቸው ያልቻሉባቸው ሀገሮች ደግሞ ልዑካን ቡድኖቻቸውን በተለያየ ደረጃ ላይ ባሉ ባለስልጣኖቻቸው ተመርተው ጉባኤውን ለመካፈል አዲስ አበባ ተገኝተዋል።
በዚህ ጉባኤ እንዳይሳተፉ የተከለከሉ ስድስት የአፍሪካ ሀገሮች መኖራቸውን የሚኒስቴር ዴኤታዋ ተናግረዋል። ምንም እንኳን ሚኒስቴር ዴኤታዋ በስም እነማን ናቸው የሚለውንና ምክንያቱን ባያስረዱም አሻም ከሚኒስቴሩ ባደረገችው ማጣራት ሀገራቱ ማሊ፣ ጋቦን፣ ጊኒ፣ ሱዳን፣ ቡርኪና ፋሶና ኒጀር መሆናቸውን አረጋግጣለች። በ38ኛው የህብረቱ ጉባኤ እንዳይሳተፉ እግድ እንዲጣልባቸው ምክንያት የሆነው ደግሞ በሀገራቸው ህገ መንግስታዊም ሆነ ዴሞክራሲያዊ የስልጣን ሽግግር ያላደረጉና የጸና መንግስት የሌላቸው በመሆናቸው እንደሆነ ተገልጿል። ከጉባኤው ጋር ተያይዞ ከ17 ሺህ በላይ እንግዶች መታደማቸውን አምባሳደሯ ተናግረዋል። ከ12 ሺህ በላይ የሚሆኑ እንግዶች ጉባኤውን ለመካፈል ከውጭ ሀገራት የመጡ መሆናቸውንም ገልጸው ጉባኤው በተሳካ ሁኔታ መጠናቀቁንም እንዲህ ይገልጻሉ።
በአጠቃላይ በጉባኤው ላይ ከአፍሪካ ህብረት ጉባኤ ጋር በተያያዘ ከ17 ሺህ በላይ እንግዶች የታደሙበት መሆኑን የኛ የምዝገባ ቋታችን የሚያመላክት ሲሆን፣ ከነዚህ ውስጥ ከ12 ሺህ በላይ የሚሆኑት ከውጭ ይህንን ጉባኤ ሊታደሙ የመጡ እንግዶች የተካፈሉበት ነው። 38ኛውን የአፍሪካ ህብረት ጉባኤና 46ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባ በተሳካ ሁኔታና የዘንድሮ በተለይ እንከን የለሽ በሆነ መስተንግዶ በስኬት ተጠናቋል።
የጉባኤው መጠናቀቅን አስመልክቶ በተሰጠው መግለጫ በመንግስት በተሰጠው አቅጣጫ መሰረት በየደረጃው ኮሚቴዎች ተዋቅረው የተለያዩ ስራዎች ሲከናወኑ መቆየታቸውን ሚኒስቴር ዴኤታዋ በማስታወስ ተናግረዋል።
37ኛው የአፍሪካ ህብረት የመሪዎች ጉባኤ ከተጠናቀቀ ማግስት ጀምሮ በክቡር ጠቅላይ ሚኒስትራችን በከፍተኛ አመራሩ የተደራጀ አብይ ኮሚቴና በውጭ ጉዳይ ሚኒስቴር ደግሞ የሚመራ ብሔራዊ ኮሚቴ 35 ተቋማትን ያካተተ ኮሚቴ ተዋቅሮ በየደረጃው ደግሞ ንዑሳን ኮሚቴዎች ተዋቅረው ዝግጅት አድርገን የጨረስን መሆኑና ሲሰራ የነበረ መሆኑን መግለጻችን ይታወሳል። እንግዲህ አንድ ዓመት ያህል የተደረገው ሁሉን አቀፍ ዝግጅት ጉባኤው ከመቼም ጊዜ በበለጠ በግሩም መስተንግዶ ተጠናቋል። አብይና ብሔራዊ ኮሚቴው በከፍተኛ አመራሩ በልዩ ሁኔታ መመራቱና ሁሉም በተናበበ መልኩ ክትትል በመደረጉ ጉባኤው በተሳካ ሁኔታ እንዲጠናቀቅ አስችሎታል።
38ኛው የመሪዎችና 46ኛው የስራ አስፈጻሚዎች ጉባኤ በሰላምና በታቀደለት መንገድ መጠናቀቁን የውጭ ጉዳይ ሚኒስቴር በመግለጫው ማስታወቁን አሻም በታደመችበት ሰምታለች። እንዲሁም ጉባኤውን ለመታደም አዲስ አበባ ከተማ የገቡ ከ17 ሺህ በላይ እንግዶችን ከቦታ ቦታ ለማንቀሳቀስ 382 ተሽከርካሪዎች አገልግሎት ላይ መዋላቸውንም አሻም ከሚኒስቴሩ ያገኘችው መረጃ ይጠቁማል።
በለሚ ኩራ ክፍለ ከተማ ባለ ሶስት እግር አሽከርካሪዎች ከስራ በመታገዳቸው ለከፍተኛ ኢኮኖሚ ቀውስ መዳረጋቸው ለአሻም ተናገሩ። አሽከርካሪዎቹ አዲስ ወጥቷል በተባለው መመሪያ መሰረት አስፈላጊ የሆኑ ሰነዶችን አሟልተው ወደ ክፍለ ከተማው መንገዶችና ትራንስፖርት ጽሕፈት ቤት ቢሄዱም ሊስተናገዱ አለመቻላቸው ለአሻም አስታውቀዋል። አሻም በዚህ ዙሪያ የለሚ ኩራ ክፍለ ከተማ መንገድና ትራንስፖርት ጽሕፈት ቤት አነጋግራለች። ፍራውል ኃይሉ።
በመዲናዋ አዲስ አበባ ከተማ በለሚ ኩራ ክፍለ ከተማ የሚገኙ የባለ ሶስት እግር ተሽከርካሪ ወይም ባጃጅ በማሽከርከር የሚተዳደሩ ግለሰቦች በከተማዋ አስተዳደር ደረጃ ወጥቷል በተባለው አዲስ ደንብና መመሪያ መሰረት መስራት አትችሉም በመባላቸው ስራ ካቆሙ ከ7 ወራት በላይ ማስቆጠራቸውን አሻም ስቱዲዮ በመገኘት ቅሬታቸውን አሰምተዋል። ቅሬታ አቅራቢዎቹ ከዚህ ቀደም ይሰሩበት ከነበረበት አካባቢ አስፈላጊ የሆኑ ሰነዶችን በማሟላት በክፍለ ከተማው ለመስራት ቢጠይቁም የታርጋ ለውጥ ስላላከናወናችሁ አትችሉም መባላቸውን ይናገራሉ። ቅሬታቸውን ለአሻም የገለጹት እነዚህ የባጃጅ አሽከርካሪዎች የቤተሰብ አስተዳዳሪ የሆኑና የቤት ኪራይና ሌሎች ለቤተሰቦቻቸው የሚያስፈልጓቸውን መሰረታዊ የሚባሉ ወጪዎችን የሚሸፍኑበት ስራቸውን አጥተው በችግር ውስጥ እንደሚገኙ ለአሻም ተናግረዋል።
የመጨረሻውን ታፔላ አላሳደስንም፣ ሌላውን አሟልታ ስንል ፋይላችሁን ይዛችሁ ነው፣ የአዲስ አበባ መታወቂያ ካላችሁ ተስተናገዳላችሁ ተባለ። ነሐሴ 29 ቀን ነው ይህን ያሉ። ይህም ባሉ መሰረት ሄደን ፋይላችንን አመጣን። ፋይላችንን ካመጣን በኋላ የመጨረሻውን እድሳት አላሟላችሁም። ሄደን ስንጠይቃችሁ ለምንድን ነው ወደ ስራ የማታስገቡን? ምን አጥፍተን ነው? ህጋዊ ግብር ከፍለናል፣ ፋይል አምጥተናል፣ የአዲስ አበባ የነዋሪነት ማረጋገጫ ደብዳቤ ያላችሁን አምጥተናል። እንዴት ነው የማታስተናግዱን ስናችሁ ጠብቁ ነበር ያሉ። ወደ መጨረሻ ላይ ምንድን ነው ያሉት? ማስተናገድ አንችልም፣ ከተማ አስተዳደሩ ይህንን የመጨረሻ እድሳት ያላደረገ አይሆንም ሲሉን እኛ ምንድን ነው የምንሆነው ብለውን ጠየቅናቸው። ተመላለስን ተመላለስን፣ 6 ወር ሆነው።
በወቅቱ እኔ አዘን ላይ ነበርኩኝ። ከዛም አልፎ ልጄ የታመመብኝ 4 ዓመት የካቲት ሆስፒታል ያስታመምኩ ያለሁት እና በወቅቱ ይህን ነገር ገጥሞኝ ነው ከማህበሮች ጋር መሳተፍ ያልቻልኩት። ታቤላ ማሟልቼ ያለው የመጨረሻም ታቤላ ወስጄ ያለው እና በእንደዚህ ችግር ነው ብዬ ከሆስፒታሉም ደብዳቤ አስጻፉኝ። አዘን ላይም እንደነበርኩኝ የሰፈር ኮሚቴ ማተብ አድርጎ ሰጠኝ።
እና ልጁ ደግሞ ሕክምና ደግሞ እስከ 7-8 ዓመት መቋረጥ የለበትም። የሚጥል በሽታ ስለ መቋረጥ የለበትም ዶክተሮቹ ራሱ እና ሕክምና ራሱ ወደ ማቋረጥ ደርሻ ያለው።
ፋይላችሁን አምጡ ተባል። ፋይላችን ገንዘብ ከፍለን ነው ያመጣ ነው። በነፃ ይመጣ ፋይል ሲነቀል ለዚህ ያለውን ግብሩን clearance ኡን ሁሉ አጣርቶ ምን ብለን ያመጣን ምንም እዳ የሚባል የለንም፣ ህጋዊ ሰዎች ነን። አመጣ ነው። በመጀመሪያም ከዚያ በፊት ታርጋ ባጃጅ ከመግዛታችን በፊት የአዲስ አበባ መንገድ ትራንስፖርት ጠይቀናል፣ ታርጋ ይሰጠን ብለን። እኛ የአዲስ አበባ ነዋሪዎች ነን፣ በአዲስ አበባ ታርጋ ለምን አይሰጥም ብለን መጀመሪያ ባጃጅ እንደተጀመረ የተወሰኑ ባጃጆች የአዲስ አበባ ታርጋ ተሰጥቷቸዋል። መጀመሪያ ማለት ነው ከ10 ዓመት በፊት። እኛም ስንገዛ ጠይቀናል። አይ አዲስ አበባ ባጃጅ ታርጋ አይሰጥም ብሎ አግደው ሲያግዱት እኛም ወደ ክልል ሄደን ተክልል አምጥተን እዚህ ስንሰራ ኖርን። 3 ዓመት ምናምን በአሽከርካሪነት አሽከርክሬ ያለሁ።
አሽከርካሪዎቹ አሁን ባለው የኑሮ ውድነትና የኑሮ ጫና ቤተሰቦቻቸውን መመገብና ማስተማር ያልቻሉበት ሁኔታ መኖሩን አንስተው ከፍተኛ ችግር ውስጥ እንደሚገኙ ተናግረዋል። ይህንን ጉዳይ በመያዝ ክፍለ ከተማውን ጨምሮ ሌሎች የሚመለከታቸው አካላቶችንም ቢጠይቁ መፍትሄ ሊሰጧቸው እንዳልቻሉ በአሻም በኩል ቅሬታቸውን አቅርበዋል።
መንገድ ትራንስፖርት በላይ መገናኛ ያለውም ጋር ሄደናል። የሚሰማ የለም። ምንድን ነው ስንላቸው አይቻልም ነው የሚሉን። እኛ ደግሞ ምንም ፋይሉ በእጃቸው ነው ያለው። አሁን የእኛ ፋይል እነሱ ጋር ነው ያለው። ስለዚህ እኛ ምንድነው አሁን ችግራችን ምነው ጦም አዳሪዎች ሆነናል። በጣም በሚያሳዝን ሁኔታ ወዴት አቤት እንደምንልም አናቅም። ገብተን ስንነግራቸው አይቻልም፣ አሁን ባለው ሁኔታ እናንተን ማስተናገድ አንችልም። ምክንያቱስ እናንተ የመጨረሻውና እሺ ለበላይ አካል ደብዳቤ ጻፉልና ሌላ መስሪያ ቤት እንጠይቅ አንጽፍም። እሺ እናንተ አስተናግዱ። ባጃጁ አሁን ከቆመ 6 ወር ሆኖታል። እኛ ስራ አላገኘንም። በየቦታው እንዞራለን። በቢሮ ገብተን ዋና ስራ አስኪያጆችንም ጠይቀናል። መገናኛ ያለውንም አናግረናል። ሰላምና ጸጥታ ቢሮም ገብተናል። እስካሁን የተሰጠን መልስ ሳይኖር ይኸው ስድስተኛ ወራችን ማለት ነው። አሁን ባለነው ሁኔታ በእውነት አሳሳቢ ነው።
አባት ነች የዚህ ልጆች ችግር ታውቃለህ ስለው ከ2 ወር በላይ ተመላልሼ ውጣልኝ፣ ምንም መልስ አልሰጥህም። የሚመለከታቸው አካል ሄድኩ፣ ማንም መፍትሄ ሊሰጠኝ አልቻለም። እና ዶክተሮቹም ያዘዙት መድኃኒት አሉ ወረቀት ደረሰኞቹ አቋርጬ ያለው።
ከነሐሴ 27 ጀምሮ ስራ ፈትቼ ህይወቴን መምራት አልቻልኩም። የተለያዩ አካላትን በደብዳቤም በአካልም ጠይቀናል። ያልገባንበት አካል የለም። አሁን ሲመረን የመጨረሻ ከእግዚአብሔር በታይ እንግዲህ እናንተን አናግረን የመጨረሻ እንግዲህ ንብረታችንም ወድሟል። ባትሪ ዛሬ ተወዷል። ስንት ነው ባትሪ? የባጃጅ ባትሪ ወደ 7000 ነው። ባትሪ ሁሉ ከስሟል። ጎማ የሚገዛ ዛሬ 4500 ነው። ጎማችን ሁሉ ከጥቅም ውጭ ሆኗል። የሀገር ንብረት ነው፣ የእኛ ንብረት አይደለም፣ የሀገር ንብረት ነው እየወደመ ያለው። ስለዚህ መንግስት እኛን እንኳን ባይፈልገን ባጃጁን አንድ መላ ብሎ ወይ ይረከበን፣ እኛን ዜጋ አይደላችሁም ካለን እኛ ወደምንሄድበት እንሄዳለን።
ቅሬታ አቅራቢዎቹ ለመንግስት የሚገባውን ግብርና ሌሎች ክፍያዎችን የፈጸሙ ቢሆንም አሁን ላይ ያለምንም ስራ በከፍተኛ ችግር ውስጥ እንደሚገኙ ተናግረው የሚመለከታቸው አካላት ያሉበትን ችግር ተመልክቶ መፍትሄ እንዲሰጣቸውም ጠይቀዋል።
ወዴትም መሄድ አንችልም። እዚሁ ነው ልጆች ያፈራ ነው። እዚሁ ነው እየተማሩ ያሉት። እዚሁ ነው እየኖርን ያለ ነው። እዚሁ ነው ወጥተን የምንገባው። ሰፈር ያውቀናል፣ መንግስት ያውቀናል። በተለያየ ነገር ግብር የመንግስትን ከፍለናል፣ የቀረ የለም። ግን 6 ወር ሙሉ እንዴት ያለ ስራ 6 ወር ሙሉ ቁጭ ብለን በጣም እኮ የሚያሳዝን እውነት ለመናገር እንዲህ እግዚአብሔር እንኳን መፍራት የለ። ቢሮ ገብተን እኮ ቶሎ ነው መዝጊያ የሚዘጉብን። ቆመን ስናደርገ ቶ ቶ ቶ ይሄ ነገር አይሆንም፣ እናንተ ተስፋ የላችሁም ነው የሚሉን። እንዴት ነው ተስፋ የማይኖር? መንግስት ይሄን ነገር አይቶ ይወቅልን። መንግስት ይወቀውና ይሄ ባጃጁ ቆሟል፣ ንብረቱ ቆሟል። እኛ እየሰራን አይደለም። እኛ ጋር ያለው ችግር ካለ እስኪ የሚፈልገው አካል ቅሬታችን ተቀብሎ ይየው።
ቢያንስ የወር መድኃኒት ከ4000 በላይ ነው ያ መድኃኒት ለመግዛት ማለት ነው። ስራ ካልሰራሽ እኔ ስራ ካቆምኩ አመቴ ነው እና ይሄ ነገር እንዴት አድርጌ ልወጣው እና ከበደ። የሚሰማ አካል ካለ ይፍታልኝ ነው ችግሬ።
ታርጋ ይሰጠንና እንደማንኛውም እንደተሰጣቸው ባጃጆች ታርጋ ተሰጥቶን ቦታ ተሰጥቶን ሰርተን ህይወታችንን እንድንመራ ልጆቻችንን እንድናሳድግ ለመንግስትም የሚገባውን ግብር እየከፈል በማንኛውም ከመንግስት ጋር እየተባበር እንድንኖር ነው የምንፈልገው። ሌላ ጥያቄ የለንም። እኛ ሰርተን እንብላ ነው። ገንዘብ ስጠን አላልነውም መንግስት። የገዛነውን የራሳችን ንብረት ግን ህጋዊ ሆነ ሰርተን እንብላ ነው ያልነው።
አሻም የእነዚህ ተሽከርካሪዎችን ቅሬታ በመያዝ የለሚ ኩራ ክፍለ ከተማ መንገድና ትራንስፖርት ጽሕፈት ቤት ኃላፊ የሆኑትን መርሻ ኃይሉን አነጋግራለች። ኃላፊው በከተማ አስተዳደሩ በወጣው መመሪያ መሰረት የከተማ ነዋሪነት መታወቂያ ያለው መሆን አለበት በሚለው መሰረት ከ5,000 በላይ የሚሆኑ የባጃጅ አሽከርካሪዎችን ወደ መደበኛ አገልግሎት የማስገባት ስራ መስራቱን አንስተው በቀነ ገደቡ መሰረት ምዝገባ ያላደረጉትን በክፍለ ከተማው መስራት እንደማይችሉም ለአሻም ተናግረዋል።
የአዲስ አበባ ነዋሪ የሆነ አካል ሊኖር ይገባል። ሁለተኛ የተለያዩ መስፈርቶች አሉ። ወደ ስድስት ሰባት የሚሆኑ መስፈርቶች አሉ እና ያንን መስፈርት የሚያሟላ አካል የአዲስ አበባን ሰሌዳ እንዲያወጣ መንግስት በፈቀደው መሰረት ሰነዶች የማጣራት ስራ ተጣራና እንደ ለሚ ኩራ ለምሳሌ ወደ ከ5,000 በላይ ህገወጥ ባጃጆች ነበሩ። እነሱ ወደ ህጋዊነት ለማምጣት ኮሚቴ ተዋቅሮ በክፍለ ከተማ ደረጃ ያ ኮሚቴ የማጥራት ስራ ሰርቶ ቅድም በምልሽ መስፈርቶች አንድ ስድስት ሰባት ነገሮችን የሚያሟሉትን ለይቶ ወደ የአዲስ አበባ ሰሌዳ እንዲያገኙ ተደርጎ ተደራጅተው እነዛ የአዲስ አበባ ሰሌዳ ያገኙ ሰዎች ተደራጅተው ወደ ስራ እንዲገቡ የማድረግ ስራ ነው የተሰራውና።
አሻም በወቅቱ በዚህ የምዝገባ ያልተካተቱ ነገር ግን የነዋሪነት መታወቂያ ያላቸው አሽከርካሪዎች እጣ ፋንታ ምንድን ነው ብላ ለኃላፊው ላነሳችላቸው ጥያቄ ኃላፊው በቅድሚያ ይሰሩበት ወደ ነበረበት ክልል በመሄድ በዚያ መስራት ይችላሉ፣ ነገር ግን ፍቃዱን ካላገኙ በክፍለ ከተማው የሚያሽከረክሩበት ሁኔታ አለመኖሩን ለአሻም ተናግረዋል።
እነዚህ አካላቶች መሆን ያለበት ወደ ማለት ሰሌዳቸው ወዳለበት ክልል ሄዶ የመስራት መብት አላቸው። ኦሮሚያ ከሆነ በዙሪያ ባሉ ኦሮሚያ ክልል ላይ ሄደው መስራት ይችላሉ። የአማራ ሰሌዳ ከሆነ ወደ አማራ ክልል መሄድ ይችላሉ። የደቡብ ከሆነ ወደ ደቡብ ክልል ሄደው የመስራት option አላቸው ማለት ነው። ያንን ነው ማድረግ የሚችሉት። ከዛ ውጭ ግን ሌላ አሁን አማራጭ ምንም የወረደ ነገር የለም። ህገወጥ ሆኖ በክልል ሰሌዳ የመስራት እንትን የላቸውም።
ይህ ደንብና መመሪያ ህገወጦችንና ያለ ፍቃድ የሚያሽከረክሩ አካላትን ለመቆጣጠር ታስቦ የተደረገ መሆኑን ኃላፊው ለአሻም አክለው ነግረዋታል።
ብሪክስ በዩናይትድ ስቴትስ የሚመራውን የምዕራባውያንን ክንፍ ለመገዳደር የተቋቋመ መሆኑ ተጠቁሟል። ቴዎድሮስ ፍቅሩ።
ዩናይትድ ስቴትስ የምትመራውን የምዕራባውያንን ቡድን በእጅጉ ይቀናቀናል የተባለው ሩሲያ፣ ቻይና፣ ብራዚል እንዲሁም በቅርቡ ኢትዮጵያ የተቀላቀለችው ብሪክስ አባል ሀገራት የዩናይትድ ስቴትሱን የመገበያያ ገንዘብ ዶላርን ከገበያ በማስወጣት በራሳቸው ገንዘብ እርስ በእርሳቸው ለመገበያየት እየተንቀሳቀሱ መሆኑ ይነገራል። ነገር ግን ዳግም ለሁለተኛ ጊዜ በመመረጥ የዩናይትድ ስቴትስ ፕሬዝዳንት የሆኑት ዶናልድ ትራምፕ ይህን ተግባራዊ በሚያደርጉ ሀገራት ላይ እርምጃ እወስዳለሁ ማለታቸው ብዙዎችን አስደንግጧል። የቡድኑ አባል ሀገራት መንግስታት ለአሜሪካ የጠላትነት አዝማሚያ ያሳያሉ በማለት ከሰው በእርሳቸው አገላለጽ የብሪክስ አባል ሀገራት ወደ አሜሪካ በሚልኳቸው ምርቶች ላይ የ100% ታሪፍ እጥላለሁ ብለዋል። ያነጋገርናቸው የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ ብሪክስ በዩናይትድ ስቴትስ የሚመራውን የምዕራባውያንን ክንፍ ለመገዳደር የተቋቋመ እንደመሆኑ የፕሬዝዳንት ትራምፕ እርምጃ ከዛ ጋር የተያያዘ ሊሆን እንደሚችል ለአሻም ገልጸዋል።
የራሱን የቻለ አዲስ economic እና political order አሁን የምናየውን የምዕራቡን ዓለም በአሜሪካ የሚመራውን dominated የሆነውን ዓለም አማራጭ ስርዓት ለመፍጠር ነውና በዛ አኳያ ዶላርን ወደ ጎን አድርገን በራሳችን የሚለውን ነገር ያንን እንደ መቀጮ ያንን lightly አናሳልፍም። እንደዛ የሚደረግ ከሆነ እኛም እናንተ ላይ counter እርምጃ፣ counter measure እንወስዳለን ብለው በግልጽ ተናግረዋል። መቼ እንደሚያደርጉት በግልጽ ባናቅም አንድ ነገር ግን አለ። የብሪክስ ሀገራት ራሳቸው ከአሁን በኋላ እንዴት እንሄድበት የሚለውን ነገር ከነሱ እርምጃ ጋር አቆራኝተው የሰጡትና የወሰኑት ውሳኔ ነው ማለት እንችላለን።
ነገር ግን የብሪክስ አባል ሀገራት መጀመሪያ ላይ ዩናይትድ ስቴትስ በዚህ ደረጃ እርምጃ እወስዳለሁ ካለች የብሪክስ አባል ሀገራት ነገሩ ከድጡ ወደ ማጡ እንዳይሄድ መጠንቀቅ እንዳለባቸው ጠቁመዋል።
ነገሩ ማይቀር ነው፣ ግን ይሄ ትልቅ warning ነው፣ quote unquote በአሜሪካ በኩል ማስጠንቀቂያ ነው። በፊት ብሪክስ ሀገራት አቅደው ተነስተው ወስነው ሲያደርጉ አሜሪካ በዚህ መልክ react ታደርጋለች የሚል ብዙ ግምት ያላቸው ላይመስል ይችላል። አሁን ግን እኛ ፕሬዚደንት right እና ultra right የሆኑ አሜሪካንን የሚያስቀድሙ አገር ወዳድ ወይ nationalist ን በላቸው ያው ያከራክራል።
ነገር ግን የአሜሪካን ጥቅም አስከብራለሁ በሚል በዚህ መልክ aggressive በሆነ መልክ ሲንቀሳቀሱ ብሪክሶች እንግዲህ ቆም ያዝ ብለው ማሰብ ያለባቸው ይመስለኛል። ምክንያቱም እንደሳቸው react ካደረጉ ነገሩ ከድጡ ወደ ማጡ እንዳይሄድ ጥንቃቄ ያስፈልገዋል። ብዙ ጊዜ የፖለቲካ ውሳኔዎች ምክንያቱም ኢኮኖሚን ይጎዳል። ይሄ ስንት ትሪሊዮን ኢኮኖሚ ሊያዛባም ይችላል በሁለቱም አቅጣጫ። አሜሪካ ደግሞ more muscle ያላት ስለሆነ በኢኮኖሚው more ቆንጠጥ ሊያደርግ የሚችለው በተለይ ትናንሽ የብሪክስ ነባርና አሁን አዲስ የመጡትን አባላት ይሆናል።
ከዚህ በተጨማሪም ጉዳዩን ከፍተኛ አበዳሪና ለጋሽ ከሆኑት የዓለም ባንክና አይኤምኤፍ ጋር አያይዘው የሚቀጥሉት ወራቶች ላይ በጊዜ ሂደት አዲስ ነገር ሊፈጠር እንደሚችል አመላክተዋል።
ምክንያቱም ሰፋ አርጌ ማስቀመጥ እፈልጋለሁ ተመልካቾች፣ ዶላር ብቻ ማለት መነሻው ነው። World Bank ና IMF አሜሪካ ዋነኛዋ ተዋናይና ዋነኛዋ shareholder ናት። እዛ World Bank ለእያንዳንዱ ፕሮጀክት የሚመደበው ገንዘብና የሚያዘው ገንዘብ ያለ አሜሪካ blessing እና ክብደት ላያልፍም ይችላል። ቦርዱ ላይም ተጽዕኖ አላቸው፣ share ኡ ላይም ተጽዕኖ አላቸው፣ ገንዘብ መዋጮ ላይም ተጽዕኖ ስላላቸው የአሜሪካ መቆንጠጥ ወይም counter measure currency ብቻ ሳይሆን World Bank ንም እዛ ላይ የሚቀርቡ እና የቀረቡ ፕሮጀክቶችንም ወደፊትም ሊያዙ የሚችሉ ፕሮጀክቶችንም የውሃ፣ የመንገድ፣ የ infrastructure የመሳሰለውን በሙሉ በተለይ developing ታዳጊ ሀገራት ለሆኑ ሀገራት በጣም ስለሚቆነጥጥ really I think እንደሳቸው አካሄድ aggressive በሆነ መንገድ ሳይሆን some kind of compromise ሊሆንም or ንግግርም ሊኖር ይችላል። ይህን ነገር እንዴት እንፍታው በሚል መልክ ማለት ነው። ስለዚህ የሚቀጥሉት ወራቶች as the saying goes, patience pays፣ እንደገና time will tell፣ ጊዜው ራሱ ይናገራል።
ኢትዮጵያ ብሪክስን ከታህሳስ 22 2016 ዓ.ም ጀምሮ የቡድኑ ሙሉ አባል በመሆን መቀላቀሏ ይታወሳል።
የከባድ መኪና አሽከርካሪ ሾፌሮች በየመንገዱ ገንዘብ እየተጠየቅን ነው ሲሉ በማህበራቸው በኩል ምሬታቸውን ገለጹ። በኢትዮጵያ የከባድ መኪና አሽከርካሪ ሾፌሮች ላይ የሚደርሰው ችግር ዘርፈ ብዙ መሆኑን የጣና አሽከርካሪዎች ማህበር ሊቀመንበር ለአሻም ተናግረዋል። መሰረት ነቃ ተጨማሪ አለው።
የጣና አሽከርካሪዎች ማህበር ሊቀመንበር አምሳሉ ጌትነት ከአሻም ጋር ባደረጉት ቆይታ በኢትዮጵያ ከባድ መኪና አሽከርካሪዎች ላይ ይደርሳል ያሉትን ችግር ዘርዝረው አስረድተዋል። አሽከርካሪው በየመንገዱ የራሱን ገንዘብ እየከፈለ እንደሚያልፍ አስቀድመው ከባድ መኪና አሽከርካሪው አገርን ለማቅናት ሌት ተቀን በሚሰራበት አግባብ ውስጥ ቢሆንም ሹፌሩን ግን የተረዳው የለም ብለዋል። በተለይም ከባድ መኪና አሽከርካሪ ሹፌሮች ላይ የሚደርሰውን ዘርፈ ብዙ ችግር ተከትሎ አሽከርካሪዎች በማህበር በመደራጀት ደረሰብን ያሉትን ችግር ለሚመለከተው የመንግስት አካል ቢያቀርቡም ችግሩ በዚያኑ ልክ መፍትሄ የሚያገኝ እንዳልነበር አክለዋል። በአሽከርካሪዎች ላይ የሚደርሱ ችግሮች ተዘርዝረው አያልቅም የሚሉት የማህበሩ ሊቀመንበር አምሳሉ ጌትነት የኢትዮጵያ ከባድ መኪና አሽከርካሪ ዛሬ ላይ ክብር አልባ ሆኗል ባይ ናቸው።
ዘርፈ ብዙ ችግር በሹፌር ላይ በተለይም በከባድ መኪና ሹፌሮች ላይ እኛ አገርን አቀናን ብለን አዳር ነድተን ምን ብለን የምንሄደው እሱ ሳይያዝ በቃ ማንም እየተነሳ ዱላውን ከኛ ላይ እያሳረፈ ስለሆነ እንድንደራጅ ያደረገን ይሄ ነው። ችግሮቹ ተገልጸው አያልቁም። አሁን በቃ ሹፌር ላይ ሁሉ ነገር ሹፌር ነው። ሹፌር ክብር አልባ ሆኗል። አሁን ማንም ፈዳላም በየቦታው ስንደርስ ማንም ተነስቶ ይሰድባል። በቃ ምክንያቱም ከመንግስት የሚሰጠን ድጋፍ ስለሌለ ማንም ዱላውን ከታች ከትንሹ ብር እየሰጠ ከሚሄደው እንግዲህ የኢትዮጵያ ከባድ መኪና ሾፌር ለእያንዳንዱ በትንሽ ለሚስተዳደር ሰው የራሱን ብር የሚያመጣውን ብር እየሰጠ ነው የሚሄደው በየመንገዱ። ያም ሆኖ ግን በቃ ሾፌርን ማንኛውም የደረሰ አካል ሾፌርን በቃ ከምንም በቃ የኢትዮጵያ ዋልታና ማገር ብሎ አያስበው። እንኳን ህዝቡም አልተረዳንም ይመስለኛል። አሁን ሳየው ህዝቡ ራሱ አልተረዳንም።
በሀገር ደረጃ በተለይም በኦሮሚያና በአማራ ክልል በየመንገዱ የሚጣሉ ኬላዎችን ተከትሎ ሹፌሩ ተሰላችቶ ስራ ሳይቀር ለመቀየር ተገዷል ብለዋል ሊቀመንበሩ። በተጠቀሱት ቦታዎች አሉ ያሏቸው ኬላዎች ምን እንደሆኑ እንኳን በግልጽ በማይታወቅበት ሁኔታ ሾፌሩ ጭነቱን ይዞ መግባት በሚገባው ጊዜ እየደረሰ ስላለመሆኑም ይናገራሉ። ሊቀመንበሩ በማከልም አሁን ላይ በተወሰነ መልኩ ተስፋ የሆናቸው በተለይ በኦሮሚያ ክልል መሰል ኬላዎች ተነስተዋል መባላቸውን ተከትሎ ሲሆን መረጃው የተረጋገጠ ከሆነ ጥሩ ጅምር ነው ብለዋል።
ይሄ በኢትዮጵያ ደረጃ ምንም በቃ የከፋ ነገር የመጣ ሹፌርም ተሰላችቶ ስራ የመቀየር ሁኔታ የመጣበት ሁኔታ ነው ያለ አሁን። ምክንያቱም በየቦታው ኬላ ነው። ምን ኬላ ይሆን አይታወቅ፣ እነሱ ያቆሟቸው አይታወቅ። ኬላ በቃ በኬላ ምክንያት ብቻ ሹፌሩ መግባት ባለበት ሰዓት ሳይሆን የሚገባው በቃ እንዴት ነው ለመግለጽ ራሱ የማያመች በቃ በየቦታው ስልችት የሚያደርገው የሹፍርና ህይወትን የሚያስጠላ ነው ያለንበት ሁኔታ። ነገር ግን እንዲያውም አንድ አዲስ ዜና ሰምተን አሁን ትንሽ የተወሰነ ነገር በቃ በኦሮሚያ አካባቢ ተነስቷል የሚባል የተረጋገጠ ባይሆንም ተነስቷል፣ ትዕዛዝ ወጥቷል ምናምን ብሎ ትንሽ ሰሙን ነው የሚል እምነት ይዘናል። ከዚያ ውጭ ያለ አሁን አማራ ክልል ላይ ምንም አይነት ነገር የተነሳ ነገር የለም። በየቦታው እየቆመ ነው የሚሄደው መኪና። ሰው ብዙ ችግር ነው ያለው። ምንም ይሄ ነው የሚባል ነገር አይደለም ያለው።
ማህበረሰቡ ሹፌርን የተረዳበት አግባብ ትክክል አይደለም የሚሉት ሊቀመንበሩ ቢያንስ ማህበረሰቡ ሊረዳንና ሊደግፈን በተገባ ነበር ሲሉ ወቅሰዋል። በሾፌሮች ላይ ይደርሳል ያሉትን ዘርፈ ብዙ ችግር ተከትሎ ነባር የከባድ መኪና አሽከርካሪዎች ጭምር የሹፍርና ስራቸውን አቁመው ቤት ለመዋል ተገደዋል ሲሉም አክለዋል። አሽከርካሪዎቹ ምንም እንኳን ራሳቸውንም ሆነ ሀገራቸውን መጥቀም የሚችሉ ቢሆኑም የስራ ባልደረቦቻቸው ላይ የሚደርሰውን ዘርፈ ብዙ እንግልት ተከትሎ ስራ ለመፍታት ተገደዋል ባይ ናቸው። አምሳሉ ጌትነት።
የከባድ መኪና ሹፌር አስገቢና ከውጭ አውጭ መሆኑን ስላላወቀ ይመስለኛል። እያወቀ የሚሆን አይነት ህዝቡ እንኳን አይገድፍ። ሹፌር አንድ ተደብድቦ ሲሄድ ለምን ብሎ የሚጠይቅ አካል እንኳን የለም። የህግ አካል ነኝ የሚለውም ቢፈልግ እንደፈለገ ማንም አዛዥ የለበት አውርዶ በጥፊ ይመተዋል፣ በዱላ ይመተዋል። ሞራሉ ተሰብሮ ይሄዳል እና ዘርፈ ብዙ ችግሮች ስላሉ መንግስት እኛ ባለን በራሳችን ባቋቋምነው ማህበር እየጠየቅን ያለን በደብዳቤም ችግሮች እየመጡ ነው ብለን ክልሉን በተለይ አማራ ክልል ላይ እናቀርባለን። አልፈን አልፈን ወረቀቶችን እንልካለን። ችግር ላይ ነን ያለ ነው፣ አደጋ ላይ ነን ያለ። እንዲያውም በዚህ አጋጣሚ ልነግር የምችለው በጣም ብዙ ነባር ሹፌሮች 20 ዓመት 25 ዓመት የነዱ ሹፌሮች ልጆቻችን በሚል ምክንያት ቤታቸው ቁጭ ብለዋል። ራሳቸውንም አገርንም መጥቀም ሲችሉ፣ ምክንያቱም ብዙ ሹፌር ከጓደኞቻችን እየተነጠቁ ሲሄዱ ሁላችንም ወርደን ያለንበት ሁኔታ ነው ያለው። በጣም አደጋ ላይ የሆነ ነገሩና
በመጨረሻም የጣና አሽከርካሪዎች ማህበር ከሌሎች መሰል ማህበራት ጋር በመገናኘት የልምድ ልውውጥ ከማድረግም ባሻገር በአሽከርካሪዎች ደህንነት ዙሪያም በጋራ እየሰራ መሆኑን ላሻም አስታውቋል። ከዚህ ቀደም በጅቡቲ መስመር የሚሰሩ አሽከርካሪዎች በሀገሪቷ በተለያዩ አቅጣጫዎች በሚጓዙባቸው ስፍራዎች እገታን ጨምሮ በርካታ እክሎች ለስራቸው እንቅፋት እንደሆኑባቸው ላሻም መናገራቸው አይዘነጋም።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ ወዳገኘናቸው ዘገባዎቻችን እናመራለን። በማዕከላዊና ምስራቃዊ ዩናይትድ ስቴትስ በተከሰተው ኃይለኛ የክረምት አውሎ ንፋስ የሞቱት ሰዎች ቁጥር ቢያንስ 14 መድረሱን ባለስልጣናት ተናገሩ። የብሔራዊ የአየር ሁኔታ አገልግሎት የአርክቲክ አየርን ስለሚያመጣ የክረምት አውሎ ነፋስ ስርዓት ማስጠንቀቂያ ሰጥቷል። እንደ ሞንታና ሰሜን ዳኮታ ባሉ ግዛቶች የንፋስ ቅዝቃዜ ወደ 51 ዲግሪ ሴልሺየስ ሊወርድ ስለሚችል ይህ ከባድ የአየር ሁኔታ ከዚህ በፊት ታይቶ ወደማይታወቅ ቅዝቃዜ እንደሚመራ ይጠበቃል ብሏል። በኬንታኪ ግዛት የሞቱ ሰዎች ቁጥር አሁን ወደ 12 ከፍ ብሏል። በተጨማሪም በደቡባዊ አትላንታ ጆርጂያ አንድ ሰው ሞቷል። ተጎጂው የሞተው እጅግ ትልቅ ዛፍ በቤቱ ላይ ወድቆ ነበር ሲሉ የእሳት አደጋ ባለስልጣን ለመገናኛ ብዙሃን ተናግረዋል። የአካባቢውና የፌዴራል ባለስልጣናት የአስቸኳይ ጊዜ አዋጅ ባወጁበት ግዛት ሁሉ ሰዎች ከዋና መንገዶች እንዲርቁም አሳስበዋል። የጀልባ ትራፊክ ወደ ምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ ኪቩ ሐይቅ መመለሱ ተነገረ። በኤም 23 አማጽያን እጅ በወደቁ ሁለት ከተሞች ወደቦች እንደገና መከፈታቸው የተባበሩት መንግስታት ድርጅት ከሳምንታት ጦርነት በኋላ ሰብአዊ እርዳታ ለማግኘት ያስችላል ብሏል። በሩዋንዳ የሚደገፈው ኤም 23 አማጺ ቡድን የጉማና ቡካቩን ከተሞች ማስተዳደር እንደሚችል ለማሳየት እየሞከረ ነው። የመንግስትና የመንግስታቱ ድርጅት ባለስልጣናት የኮሌራና ሌሎች በሽታዎችን ጨምሮ እየጠነከረ ያለ ሰብአዊ አደጋ እያስጠነቀቁ ይገኛሉ። የዓለም ምግብ ፕሮግራም የኮንጎ ጦር ከኪቩ ሲወጣ እና አማጽያን በሳምንቱ መጨረሻ ወደ ከተማዋ ሲገቡ ዘራፊዎች 7000 ሜትሪክ ቶን የምግብ አቅርቦቶችን ዘርፏል ብሏል። የተባበሩት መንግስታት የሰብአዊ ጽሕፈት ቤት የጀልባ ትራፊክ እንደገና መጀመሩ የረድኤት ቡድኖች ከ100 ሺህ በላይ ሰዎች ከጦርነት የተጠለሉባት በኪቩ ሐይቅ ላይ በምትገኘው ኢድጅዊ ደሴት ላይ ቁሳቁሶች እንዲያገኙ ያስችላል ብሏል። ነገር ግን በጎማ የሚገኘው የተባበሩት መንግስታት የእርዳታ መስመር ብሎ የገለጸው አውሮፕላን ማረፊያ ተዘግቷል። ይህ ስራው ለማሳደግ አስቸጋሪ ያደርገዋል ተብሏል። የአውሮፓ መሪዎች ከሩሲያ የሰላም ስምምነት ውጭ በዩክሬን የሚደረግ የተኩስ አቁም ስምምነትን ድርድር ተቃወሙ። ናትናኤል በላይ ነው።
የአውሮፓ ሀገራት መሪዎች ለዩክሬን የጸጥታ ዋስትና ለመስጠት ዝግጁ መሆናቸውን ገልጸው ኪየቭ ከሞስኮ ጋር በድርድር የሰላም ስምምነት ሳይደረግ የተኩስ አቁም ስምምነት ላይ መድረስ አደገኛ መሆኑን አስጠንቅቀዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በፓሪስ ባደረጉት ስብሰባ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የአውሮፓ አጋሮችና የዩክሬን መሪዎች በዩክሬን ያለውን ግጭት ለመፍታት በማቀድ ከሩሲያ ጋር በሚያደርጉት ድርድር ላይ ውሳኔ ማሳለፉን ተከትሎ የአውሮፓ የደህንነት ቁርጠኝነትን በተመለከተ ሀሳብ አቅርበዋል። ዝግጁና ፈቃደኛ የሚሉት የዛሬው የፓሪስ ስብሰባ የኔ ሀሳብ ናቸው። አውሮፓ ለማደግ ዝግጁና ፈቃደኛ ነች፣ ለዩክሬን የጸጥታ ዋስትና ለመስጠትና ለመምራትም ጭምር ሲሉ የኔቶ ዋና ጸሐፊ ማርክ ሩት ከአስቸኳይ ስብሰባው በኋላ በማህበራዊ ሚዲያ ላይ በለጠፉት ጽሑፍ ተናግረዋል። ከስብሰባው በኋላ አንድ የአውሮፓ ህብረት ባለስልጣን መሪዎቹ የጸጥታ ዋስትና ለመስጠት መዘጋጀታቸውን ገልጸው በጉዳዩ ላይ የአሜሪካንን ድጋፍ መጠን መሰረት በማድረግ ከእያንዳንዱ ፓርቲ ጋር መወያየት አለባቸው ብለዋል። ያለ የሰላም ስምምነት የተኩስ አቁም ስምምነት በተመሳሳይ ጊዜ መደምደም አደገኛ ነው ብለን እናምናለን ሲሉም ባለስልጣኑ አክለው ተናግረዋል። በፓሪስ በሚገኘው ኢሊሴ ቤተ መንግስት የ3 ሰዓት ጊዜ ውይይቱ ዩናይትድ ስቴትስ በዩክሬን ላይ ለሰጠቻቸው አስተያየቶች ቀደም ሲል ጠንካራውን የአትላንቲክ ህብረትን ላላቆመው ምላሽ ነው ተብሏል። እነዚህ ንግግሮች በትራምፕና በሩሲያው ፕሬዝዳንት ቭላዲሚር ፑቲን መካከል የተደረገውን ውይይት ተከትሎ ዋሽንግተን ዩክሬንን ለመተው እናም ከክሬምሊን ጋር በቅርበት ለመታገል ዝግጁ መሆኗን በማሳየት የቀደመ የአውሮፓ አጋሮቿን ቸል ብላለችም ተብሏል። የጀርመኑ መራሒተ መንግስት ኦላፍ ሾልስም በድርድሩ የሚቀርቡ ሀሳቦችን ሁሉ ዩክሬን መቀበል አይጠበቅባትም ብለዋል።
We must continue to support Ukraine. Ukraine must and can rely on us to do so.
ዩክሬንን መደገፍ መቀጠል አለብን። ዩክሬን በእኛ ላይ መተማመን ትችላለች። ስለዚህ ስለ ሰላም እድገቶች ውይይት መኖራቸውን እንቀበላለን። ነገር ግን ግልጽ ልናደርግ የምንፈልገው ነገር ይህ ማለት ዩክሬን የቀረበላትን ኢፍትሐዊና ፈላጭ ቆራጭ ሀሳቦች ሁሉ መቀበል አለባት ማለት አይደለም።
That this does not mean that there can be a dictated peace where Ukraine has to accept whatever is presented to it.
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ከሩሲያ ጋር ደካማ የሆነ የተኩስ አቁም ስምምነት ሩሲያ በዩክሬን ወይም በሌሎች የአውሮፓ ሀገራት ላይ ለሚሰነዘረው ጥቃት እንደ መቅደሚያ ብቻ እንደሆነ በማስጠንቀቅ ለሀገራቸው የጸጥታ ዋስትናዎች ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር መወያየታቸውን አስታውቀዋል። የጋራ ራዕይ እንጋራለን፣ የደህንነት ዋስትናዎች ጠንካራና አስተማማኝ መሆን አለባቸው ሲሉ ዜሌንስኪ በማህበራዊ ሚዲያ ላይ አጋርተዋል። እንደዚህ አይነት ዋስትና ከሌለ ሌላ ማንኛውም ውሳኔ እንደ ደካማ የተኩስ አቁም፣ እንደ ሌላ የሩሲያ ማታለልና ሩሲያ በዩክሬን ወይም በሌሎች የአውሮፓ ሀገራት ላይ አዲስ ጦርነት ለማወጅ ብቻ ያገለግላል ሲሉም አክለዋል። የአውሮፓ ሀገራት ጦርነቱን ለማርገብ አይፈልጉም፣ ስለዚህም በውይይት መድረኩ መገኘታቸው ፋይዳ የለውም ያሉት ደግሞ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ናቸው።
То есть философия у европейцев никуда не делась, поэтому
የአውሮፓ ፍልስፍና የትም አልሄደም። ስለዚህ በድርድር ጠረጴዛው ላይ ምን ማድረግ እንዳለባቸው አላውቅም። ግጭቱን ለማቀዝቀዝ አንዳንድ ተንኮለኛ ሀሳቦችን ለማውጣት እንፈልጋለን ይላሉ። ነገር ግን መሬት ላይ እያደረጉ ያሉት እንደ ልማዳቸው ጦርነቱን ለመቀጠል ከሆነ ለምን እንጋብዛቸዋለን?
Своему нраву и привычкам будут иметь в виду продолжение
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከዩናይትድ ስቴትስ የብሔራዊ ደህንነት አማካሪ ማይክ ዋልትዝ እናም የመካከለኛው ምስራቅ ልዑክ ስቲቭ ዊትኮፍ ጋር በሳውዲ አረቢያ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የክሬምሊን የውጭ ጉዳይ ፖሊሲ አማካሪ ዩሪ ኡሻኮቭ ጋር መወያየታቸውንም ዘገባዎች ጠቁመዋል። ፕሬዚዳንት ትራምፕ በአውሮፓ የሚገኙ አጋሮችን ለማበሳጨት እየሞከሩ ነው ወይ? አሁን ላይ ዩናይትድ ስቴትስ ለአውሮፓ የማይታመን አጋር ነች ወይ ለሚሉት ጥያቄዎች ምላሽ ያሉትን የሰጡት በተባበሩት መንግስታት ድርጅት የቀድሞ የዩናይትድ ኪንግደም አምባሳደር የሆኑት ዴቪድ ሆኔ ናቸው።
It's pretty upsetting to European policymakers.
አዲሱ የትራምፕ አስተዳደር በሚወስዳቸው በጣም ወሳኝ እርምጃዎች ውስጥ ራሳቸውን ሲገልጹ ለአውሮፓ ፖሊሲ አውጪዎች በጣም ያበሳጫል። የዩናይትድ ስቴትስ አለመታመንን ካነሳን ያ ዕድል እየተንሳፈፈ ነው ብዬ አምናለሁ እና ቢከሰት ደግሞ በጣም አስከፊ ነገር ነው። ምክንያቱም ዋነኛው ተጎጂ በእርግጥ በአውሮፓና በዓለም ላይ ለረጅም ጊዜ ሰላምን ባስጠበቀው ኔቶ ላይ ነው።
And it would be a terrible thing if it happened, because the main effect of it, of course, would be to reduce the deterrent effect of NATO, which has kept peace in Europe and indeed In the world for a very long time.
ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘጋርዲያንና ሲቢሲ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ከተያዘው እቅድ አንጻር 80.2% ማሳካቱን አስታወቀ። ስድስት የአፍሪካ ሀገሮች በ38ኛው የህብረቱ ጉባኤ በመታገዳቸው እንዳልተሳተፉ ተገለጸ። በለሚኩራ ክፍለ ከተማ ባለ ሶስት እግር ተሽከርካሪ ከስራ በመታገዳቸው ለከፍተኛ ኢኮኖሚያዊ ቀውስ መዳረጋቸው ለአሻም ተናገሩ። የከባድ መኪና አሽከርካሪው ሹፌሮች በየመንገዱ ገንዘብ እየተጠየቅን ነው ሲሉ በማህበራቸው በኩል ምሬታቸውን ገለጹ። ከውጭ የአውሮፓ መሪዎች ከሩሲያ የሰላም ስምምነት ውጭ በዩክሬን የሚደረግ የተኩስ አቁም ስምምነት ድርድር ተቃወሙ። ለዛሬ ዕለተ ማክሰኞ የካቲት 11 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።